ሰላም ሰላም የተከበራችሁ ወዳጆቼ፣ ሰላማችሁ በያላችሁበት ብዝት ይበልኝ እያልኩኝ intro ላይ እንዳያችሁት ዛሬ የምነግራችሁ ስለ betting ነው። Betting ምንድን ነው? ከሌሎች ጨዋታዎችስ በምንድን ነው የሚለየው የሚለውን አጠር አድርጌ ነው የምገልጥላችሁ ወዳጆቼ። ይህንን እንደምታዩት እዚህ ላይ ይሄ አጠቃላይ ስለ betting ነው የሚነግራችሁ። ብዙ ሰው betting ማለት ቁማር ነው ወይ ብሎ የሚጠይቅ አለ። ቁማር ማለት ግን አይደለም። Betting ማለት ቀጥተኛ ወደ አማርኛ ትርጉሙ ስንሄድ ውርርድ ማለት ነው። ውርርድ ስንል ደግሞ የተለያዩ ክለቦችን፣ ለምሳሌ እኛ በብዛት የምንጠቀመው የእግር ኳስ ጨዋታዎችን bet ማድረግ ነው። ስለዚህ እነዚህ bet ስናደርግ ምንድን ነው የምናደርገው? መጀመሪያ የክለቦቹን አቋም እናያለን። የባለፈው history head to head እርስ በርስ የነበራቸውም እናያለን። ባለሜዳ or ከሜዳ ውጭ ያለ ክለብም እንዴት ነው performance ኡ፣ በሜዳው ሲጫወት ምንድን ነው የሚለው ጥናት፣ ረዘም ያለ ጥናት ያስፈልገዋል። Specially እግር ኳስ ለምትወድ ሰዎች፣ የእግር ኳስን ጨዋታ ለምታውቁ ሰዎች በደንብ ስለ ክለቡ በደንብ detail ትከታተላላችሁ። ከዛ በመቀጠል ምንድን ነው betting ውስጥ ብዙ ሰው እዚህ ጋር ከላይ እንደምታዩት በቃ አንድ ያሸንፋል or አቻ ይወጣል or ይሸነፋል፣ ካልሆነ ደግሞ ያሸንፋል or አቻ ይሸነፋሉ። ባለ ከሜዳ ውጭ ያለው ያሸንፋል or አቻ፣ ይገባባሉ አይገባቡም የሚለውን ብቻ ነው ይዘን ወደ ውርርድ or ወደ betting ዓለም እንገባ። ቢሆንም ግን አይደለም ወዳጆቼ። እዚህ ጋር እንደምታዩት 819 የሚል ቁጥር የሚታያችሁ ከሆነ ይሄ ማለት እናንተ ከይሸናነፋሉ ያሸንፋሉ ከሚል ውጪ 819 አማራጭ አላችሁ እያለን ነው። እንገባለን። እዚህ ጋር ስንገባ ደግሞ እንደምታዩት ወዳጆቼ፣ አንድ የ connection ችግር ስላለ ነው። እዚህ ጋር ልዝጋላችሁ። Main ሚል አለ፣ goals ሚል አለ፣ double bets ሚል አለ፣ half ሚል አለ፣ Asian handicap ሚል አለ፣ cards ሚል አለ፣ kicks ሚል አለ፣ statistics ሚል አለ፣ minutes ሚል አለ፣ special ሚል አለ፣ other markets ሚል አለ። አያችሁት? በዚህ ውስጥ ብዙ አማራጭ ታገኛላችሁ። ከፈለጋችሁ ለምሳሌ አንዱ goals ካል በጎል ውስጥ over under አለ፣ home team total goals አለ። ስለ እነዚህ በ detail ተመልሼ እመጣበታለሁ። ወዳጆቼ፣ ይህንን የ betting ትንሽ lecture part 1 ብዬ ጀመርኩትን ከተመቻችሁ subscribe እያደረጋችሁ፣ በመቀጠል ደግሞ የ like ምልክቷን በመጫንና እንዲሁም ያላችሁትን እንዲሰራላችሁ የምትፈልጉ የ comment መስጫ አስተያየት ውስጥ በመስጠት አይቼ ተመልሼ እመጣለሁ።